በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የስብሐት ቲዩብ ቤተሰቦች፣
መስቀል አደባባይና ቤተ ክርስቲያን
የሚለውን አጭር ምንባብ ይዘንላችሁ ቀርበናል። ምንባቡን ስትከታተሉ ስብሐት ቲዩብን share፣ like እና subscribe በማድረግ አገልግሎቱ ለብዙዎች ይደርስ ዘንድ እንድታደርጉ በትህትና እንጠይቃለን።
መስቀል አደባባይና ቤተ ክርስቲያን። ከ2 ወራት በፊት የጥምቀተ ባህር ቦታዎችንና የአደባባይ በዓላትን ቤተ ክርስቲያን እንዴት ልትጠቀምባቸው ትችላለች በሚል ርዕስ የተለያዩ ባለሙያዎችን አስተያየት ያካተተ አንድ ጥናታዊ ጽሑፍ ለማዘጋጀት ላይ ነበረው። ጽሑፉ እንደተጠናቀቀ ከሚመለከታቸው አካላት ጋር በዝርዝር ውይይት አደረግን። ጉዳዩን ለብፁዓን አባት ለማቅረብና ወደ ይፋ ውይይት ለመግባትም ሁኔታዎችን በማመቻቸት ላይ ነበርን። ይህ በእንዲህ እንዳለ ግን ነገሮችን የሚገለባብጥና ስሜት የሚነካ የሰሞኑ አሳዛኝ ክስተት ተፈጠረ። በተለይ በቅዱስ እስጢፋኖስ ቤተ ክርስቲያን በምዕመናን ላይ የተደረገው አሳዛኝ ሁኔታ፣ ከዚያ በፊትና በኋላ ሲደረጉ የነበሩት ልብ የሚያቆስሉ ስድድቦች እጅግ የሚያሳዝኑ ነበሩ። አሁን በዚህ ዘመን ችግር ያነሰን ይመስል ሌላ ችግር መጨመር ነበረብን ወይ የሚያሰኝም ሆነ። በስሜት የምንናገራቸውና የምናደርጋቸው ነገሮች ቁጣን ከማብረድና ስራ የሰራን ያህል እርካታ እንዲሰማን ከማድረግ ያለፈ ውጤት እንደማያመጡ የታወቀ ነው። በሌላው ተመልካች ዘንድም ልማዳችን ነው ይጩሁ የሚል ንቀት ከማትረፍ ውጪ ምንም አያመጣም። ስለዚህ በየአቅጣጫው መፍትሄ የምንለውን ብንጠቁምና ቤተ ክርስቲያናችንን ብናግዝ የተሻለ ስለሚሆን እኔም በምክረ ሐሳቡ ላይ የተካተቱ አንዳንድ ሐሳቦችን ጨምሬ የተሻለ ነው የምለውን መፍትሄ ለመጻፍ ግድ ሆነብኝ። አንደኛ፣ የመስቀል አደባባይ ሕጋዊ ይዞታ ጉዳይ። ቤተ ክርስቲያን ካሏት ነገሮች በተጨማሪ ብዙ ነገሮችን ከሀገሪቱ ልትጠይቅ የሚገባት ብዙ ሚሊዮኖችን የያዘች ሕጋዊ ማንነት ያላት ተቋም ናት። በዚህ ምክንያት ቤተ ክርስቲያን ልጆቿን በአግባቡ ከተጠቀመች አንዱን የመስቀል አደባባይ ብቻ ሳይሆን ብዙ መስቀል አደባባዮችን ገንብታ አሁን የመወያያ ርዕስ የሆነውን የመስቀል አደባባይ የትኩረት ማዕከልነቱን እስከ ማሳጣት ድረስ አቅም ያላት ቤተ ክርስቲያን ናት። ከከተማው ስፋትና ከምዕመናን ብዛት አንጻር በየክፍለ ከተማው አንዳንድ መስቀል አደባባዮች እንዲኖሩ ማድረግ የማትችልበትም ምክንያት የለም። ሆኖም አሁን እንኳን ሌላው ሊጨመር ያለውም የባለቤትነት ጥያቄው አደጋ ላይ ነው። አደባባዩ የብዙሃን ዓይን ያረፈበትም በከተማው ቦታ ጠፍቶ ሳይሆን ስፍራው በኦርቶዶክሳውያን ልብ ውስጥ ያለውን የምልክትነት ስፍራ በመረዳት መሆኑ ግልጽ ነው። ሜዳው ሰፊ ነው፣ ፈረሶች ሁለት ናቸው፣ ግን አሳልፈኝ አሳልፈኝ ይባባላሉ እንደሚባለው ብሂል ነው። ቤተ ክርስቲያን በዚህ ጉዳይ ላይ የምታቀርበው በቂ የሰነድ ማስረጃና ታሪካዊ እውነት እንዳላት ግልጽ ነው። እውነት ነፃ ያወጣችኋል የሚል አምላክን እስካመነች ድረስም የተሻለውና ዋጋ ቢከፈልበትም የማያስቆጨው አካሄድ ይኸው ነው። ቤተ ክርስቲያን መብቷን የምታስከብረውም ታሪካዊ ሰነዶችን ፎቶ እያነሱ በማህበራዊ ድረገጽ በመለጠፍ ወይንም ጊዜያዊ ትኩሳትን እንተነፈስ በሚያደርጉ መግለጫዎች ብቻ ሳይሆን የሕግ ሰዎችን፣ የመሬት ሰነዶች ላይ ልምድ ያላቸው ባለሙያዎችን፣ የዘርፉ ኤክስፐርቶች የሆኑ ልጆቿን ያቀፈ አካልን እንዲወክላት በማድረግ ጉዳዩን በተገቢው ትኩረት እንዲፈታ በማድረግ ነው። ይህንን በማድረግ ችግሮች ሌላ ተጨማሪ ችግር ሳይፈጥሩ መፍታት ይቻላል። ከዚያ ውጭ ግን ችግሩን ብቻ ማውሳት ምዕመናን የተጠቂነት ስሜት ውስጥ እንዲገቡ ከማድረግ ቤተ ክርስቲያኗንም ክብር ከማሳጣት ያለፈ ጥቅም የለውም። ሁለተኛ፣ መስቀል አደባባይን የመስቀል አደባባይ ማድረግ። እንደሚታወቀው መስቀል የቤተ ክርስቲያን መንፈሳዊ በዓሏ መሆኑ የታመነ ነው። ሆኖም የመስቀል በዓል ከመንፈሳዊ በዓልነቱ ይልቅ ፌስቲቫላዊ ቅርጹ በጣም የሚያይል አከባበር ያለው በዓል ነው። እንደሚታወቀው በበዓሉ ዕለት ቤተ ክርስቲያን ከምትጠቀምበት ሰዓት ይልቅ የተለያዩ የፖለቲካ ሰዎችና ተጋባዥ እንግዶች ርዝመቱ የማይገመት ንግግር የሚያደርጉበት ሰዓት ይበዛል። የቤተ ክርስቲያንም አካላትም ከመንፈሳዊ ስብከት ይልቅ መንግስትንና ተጋባዥ ዲፕሎማቶችን ማዕከል ያደረገ የተከበሩ አቶ እገሌ የሚበዛው ንግግር ሲያደርጉበት ይስተዋላል። በዓለ መስቀልም ወቅታዊ ሀገራዊ ጉዳዮችን በተመለከተ ለመዳሰስ ሰበብ ሆኖ ያገለግላል እንጂ ወደ አደባባዩ መጥቶ ስለ ጌታችን መስቀል ምንም አይነት ነገር ሰምቶ የሚሄድ ምዕመን የለም። በደርግ ዘመን እንኳን ከብዙ ችግር ጋር እነ ብፁዕ አቡነ ጎርጎርዮስ የሰበኩት ዮም መስቀል ተሰብሐ የሚል ስብከት ተጠቃሽ ነበር። ከተወሰኑ ዓመታት ወዲህ ግን መስቀል አደባባይ ላይ የሚተላለፉ መልእክቶች እንዴት በዓሉን ከወቅታዊ ትኩሳት ጋር እናስተሳስረው በሚለው ብቻ ያተኮሩ ናቸው። ከዚያ ውጪ መስቀል አደባባይ በአግባቡም ምህላ እንኳን ደርሶበት አያውቅም። ሐቁን ለመናገር እንደ መስቀል በዓል አከባበርም መስቀሉን የሚቀብር ተራራ የለም። የምዕመናንን በዓል እንደመሆኑ ከውጭ የሚመጡ እንግዶች ሕዝቡ በዓሉን ሲያከብር መመልከት ሲገባቸው፣ በመስቀል አደባባይ ግን ሕዝቡ የውጭ እንግዶች በዓሉን ሲያከብሩ ከሩቅ ሆኖ ይመለከታል። ነፋስ የሚያማታውን የስፒከር ድምፅ እየተከተለ ጭብጨባ ሲሰማ ያጨበጭባል። የአደባባዩ መርሃ ግብር አስተዋዋቂዎች አሁን እንዲህ እየተከናወነ ነው ሲሉ እየሰማ ስፍራው ላይ ያለው ሕዝብ በቤቱ በቴሌቪዥን ከሚመለከተው ሰው ያነሰ መረጃ ኖሮት ተደናብሮ ይመለሳል። አንዳንዴም ደመራው ቶሎ አልበራ ሲለው በፉጨትና በጭብጨባ ፍጠኑ ይልና ሕዝቡ ራሱ ጧፍ በመለኮስ በዓሉን ያስጀምራል። አንድ ስብከት ሳይሰበክ፣ አንድ መዝሙር በወጉ ሳይሰማ ሊቃውንቱ መዘምራኑ የኦሎምፒክ መክፈቻ ስነ ስርዓት እንደሚታዩት አትሌቶች ምንም ሰዓት ሳያገኙ በጥድፊያ አልፈው እንዲያልፉ ይደረጋል። አብዛኛው የሰንበት ትምህርት ቤት ወጣትና የማህበራት መዘምራንም መስቀል ሲመጣ እንደ ትልቅ አገልግሎት የሚያዩት ከበዓሉ ዕለት ይልቅ ለበዓሉ ሲዘጋጁ የሚያቀርቡትን ዝማሬና ወደ አደባባዩ እስከሚደርሱ ድረስ በመንገድ ላይ የሚዘምሩትን ዝማሬ ነው። የልዩ ልዩ ሚዲያ ጋዜጠኞችም መስቀሉን መቅበራቸው የተለመደ ነው። የዘንድሮን የመስቀል በዓል ካለፈው ዓመት የተለየ የሚያደርገው ግድቡ በተገደበበት ማግስት ላይ በመሆናችን ሲሆን የሚል ዘገባ ያቀርባሉ። አንዳንድ የቤተ ክርስቲያን አባቶቻችን ለቃለ መጠይቅ ያቀርቡና መስቀል ከሃይማኖታዊ ባሻገር ለሀገር የሚያበረክታቸው እሴቶች ምን ምን ናቸው? የመስቀል በዓል በዩኔስኮ መመዝገቡ ያለው ጠቀሜታ ምንድን ነው? የሚሉ በየዓመቱ እንደ ችቦው የማይቀሩ ችክ ምን ችክ ያሉ ጥያቄዎችን ያቀርባሉ። በማግስቱም የመንግስት ሚዲያዎች ስለ ክትፎ አሰራርና ስለ ቆጮ አዘገጃጀት ቀኑን ሙሉ ሲያብራሩና ዘፈን ሲጋብዙ ይውላሉ። ታሪኩን የማያውቅ ሰው ንግሥት እሌኒን የጉራጌ ንግሥት፣ መስቀሉም ከክትፎ ውስጥ ተቆፍሮ የተገኘ ሊመስለው ይችላል። ብቻ ባጭሩ መስቀልን ሲያስታውስ አንድ ነገር ጨበጥኩ የሚል ሰው ማግኘት እጅግ አስቸጋሪ ነው። ደመራው የሚለኮስበት ውብ ሰዓት ላይ ብቻ ሕዝቡ በእልልታና በጧፍ እየታጀበ ሰውነትን የሚያነዝር ዝማሬ ያቀርባል። አሁን አሁን ቀረ እንጂ ደመራው የወደቀበትን አቅጣጫ እንደ ሀገሪቱ ፖለቲካ ኮምፓስ ቆጥሮ ወዴት ወደቀ ብሎ በጭንቀት የሚጠይቅም ብዙ ሰው አለ። ከዚያ በኋላ መስቀል አደባባይ ለሰዓታት ብቻ መስቀሉን አክብሮ አገልግሎቱ ያበቃል። ይህንን በማድረግ ፈንታ ቢያንስ ከዋዜማው ጀምሮ እንኳን ቤተ ክርስቲያን አደባባዩን መጠቀም መቻል አለባት። ዓለምን ያስደመሙት የኢትዮጵያ መስቀል አይነቶች ለሀገር ውስጥና ለውጭ ጎብኚዎች በአውደ ርዕይ የሚታዩበትና ለሽያጭ የሚቀርቡበት፣ የኢትዮጵያ መስቀል አውደ ጥናት የሚካሄድበትና በዘርፉ ላይ ጥናት የሰሩ ባለሙያዎች ጥናት የሚያቀርቡበት፣ የቤተ ክርስቲያኗ ያሬዳዊ ዜማ ሀብታት በአደባባይ የሚታዩበት፣ በዕለቱ ተካልበው የሚያልፉት የሰንበት ትምህርት ቤት ወጣቶች በዋዜማው ምሽት አደባባዩን ሞልተው ዋዜማውን በዝማሬ የሚያሳልፉበት፣ በዕለቱ የሚቀርበውም ትርኢት የተመጠነና ለሕዝቡ ተደራሽ እንዲሆን በባለሙያዎች የታገዘ ቢሆን ቤተ ክርስቲያኗ በበዓሉ ላይ ለሚገኘው ሕዝብ አንዳንድ የገቢ ማሰባሰቢያ ስራዎችን የምትሰራበት ሁኔታ ቢመቻች መስቀል አደባባይ እውነትም መስቀል አደባባይ መሆን ይችላል። ሶስተኛ፣ ግንቦት ልደታ። በመስቀል አደባባይ ሊከናወን የሚገባውና ከይዘቱ አንጻር ተገቢ የሆነው ሌላው የአደባባይ በዓል የቅድስት ድንግል ማርያም ልደት የሆነው የግንቦት ልደታ በዓል ነው።
ግንቦት ልደታ በቤተ ክርስቲያኗ ከቤት ውጭ በምሽት በድምቀት ከሚከበሩ በዓላት አንዱ ነው። ይህንን በዓል በውጭ እንዲከበር ያደረገው ድንግል ማርያም የተወለደችው በቤት ውስጥ ሳይሆን በተራራ ላይ የነበረ መሆኑን ለማስታወስ ነው። ይህንን በማስመልከት ኦርቶዶክሳውያን ምዕመናን ከቤታቸው ውጭ ሆነው በዓሉን ያከብራሉ። ከዓመታት በፊት በግንቦት ልደታ በዓል ታሪክ ዙሪያ አነስተኛ ጥናታዊ ጽሑፍ በማኅደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያን ትእዛዝ በሠራሁና ባቀረብኩበት ወቅት ለመገንዘብ እንደቻልኩት ግንቦት ልደታ በኢትዮጵያውያን ዘንድ እንደየብሔር ብሔረሰቡ የተለያየ ቅርጽ ያለው ቢሆንም ትልቅ ቦታ ሊሰጠው የሚችልና ለቱሪስት መስህብ ለመሆን የሚችል እምቅ እሴት የያዘ ሀገራዊ ቅርስ ነው። ይህ እጅግ ድንቅ የሆነ በዓል በመስቀል አደባባይ የመከበሩን ተገቢነት ድንግል ማርያምን ከመስቀል ጋር የሚያስተሳስሩ ጸሎቶቿና ዜማዎቿ የምትታወቀው የኦርቶዶክሳዊት ቤተ ክርስቲያን አስተምህሮ የሚደግፈው ነው። በብዙ ሀገራት በብሔራዊ በዓል ደረጃ የሚከበረው ይህ በዓል በቤተ ክርስቲያን ደረጃም ቢሆን በሚመጥነው ክብር ቢከበር በቤተ ክርስቲያኒቱ ተልዕኮና በሀገሪቱ ምጣኔ ሀብት ላይ የሚፈጥረው በጎ ተጽዕኖ ቀላል አይደለም። አራተኛ፣ የጥምቀተ ባህር ሜዳዎች። ቤተ ክርስቲያናችን ጥምቀተ ባህር ላይ ሰፋፊ ስራዎችን ለመስራት እቅድ እንደያዘችና ስራ እንደጀመረች ብፁዕ አቡነ ያሬድ ይፋ ያደረጉት የጃን ሜዳ ፕሮጀክትና ብፁዕ አቡነ መልከ ጼዴቅ በመግለጫቸው የዳሰሷቸው ርዕሰ ጉዳዮች ምስክሮች ናቸው። ቤተ ክርስቲያናችን እነዚህን ቅዳሴ የሚደረግባቸው ክቡራት ስፍራዎች ደረጃቸውን የጠበቁ ፓርኮች ሆነው መገንባት፣ የሕፃናት ማጫወቻዎችንና ስፖርት ማዘውተሪያዎች ከሱስ ማገገሚያ ማዕከላት ሊሆኑም ይችላሉ። በተጨማሪም በዓላት በደረሱ ቁጥር ልዩ ልዩ ባዛሮችና መንፈሳዊ አውደ ርዕዮች ከጉባኤያት ጋር ቢካሄዱባቸው በዓልን በስካርና በጭፈራ ከማክበር ብዙሃንን ማዳን ይቻላል። የግንቦት ልደታ በዓልም ከመስቀል አደባባይ በተጨማሪ በጥምቀተ ባህር የሚካሄድ መሆን ሲችል ደብረ ታቦርና የእመቤታችን ትንሣኤ ወይም አሸንዳም እንዲሁ ጥምቀተ ባህር ላይ መከበር ይችላል። እጃችን ላይ ያሉ በጎ ዕድሎችን በአግባቡ ከተጠቀምን እጃችን ላይ የሌሉትንም እንጨምራለን። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሰራ የማይችልበት ሌሊት ትመጣለች። የዮሐንስ ወንጌል ምዕራፍ 9 ቁጥር 4። ተጻፈ በዲያቆን ሄኖክ ኃይሌ። ወስብሐት ለእግዚአብሔር።
ውድ የስብሐት ቲዩብ ቤተሰቦች፣ የዛሬውን በዚሁ አበቃን። ቻናላችንን share፣ like፣ subscribe እያደረጋችሁ ስብሐት ቲዩብን ለወዳጅ ዘመዶ በማጋራት አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን።